ዛሬ የምንገባበት ርዕስ እንግዲህ ምች ህመም እና መዘዙ የሚለውን ጽሑፍ መነሻ አድርገን።
በጣም ጥሩ ርዕስ ነው። ብዙ ሰው የሚያውቀው ግን ምናልባት ሙሉ በሙሉ ያልተረዳው ነገር ነው።
በትክክል። ብዙ ጊዜ የምንሰማው ነገር ግን ምናልባት አንዳንድ ገጽታዎቹን በደንብ አናውቃቸውም።
ምንጩ ላይ እንደተጠቀሰው በዓለም ላይ ካለው ሕዝብ ከ60%።
60%።
አዎ፣ አስበሽዋል? ወደ 3.6 ቢሊየን ሕዝብ ማለት እኮ ነው።
3.6 ቢሊየን፣ ይህ እኮ በጣም በጣም ብዙ ቁጥር ነው።
እጅግ በጣም የተለመደ ችግር ነው።
እንግዲህ መሰረታዊ ነገር መጀመሪያ ምች ስንል ምን ማለት ነው? ጽሑፉስ ምን ይላል?
ያው በቫይረስ የሚመጣ ነው። እጅግ በጣም ተላላፊ በሽታ ነው።
ተላላፊነቱስ እንዴት ነው?
በዋናነት በቅርብ ንክኪ ነው። በምራቅ ሊሆን ይችላል፣ ከቆዳ ወደ ቆዳ ንክኪ፣ መሳሳም፣ አዎ፣ ዕቃዎችን መጋራት።
መሳሳም ማለት ነው።
ሌላው ደግሞ በውልድ ጊዜ ከእናት ወደ ልጅ ሊተላለፍ ይችላል። አንዳንድ ጊዜም በግብረ ሥጋ ግንኙነትም ይተላለፋል።
እሺ፣ እዚህ ጋር አንድ በጣም የሚገርም ነጥብ አለ ጽሑፉ ላይ። ቫይረሱ አንዴ ሰውነት ከገባ በቃ አይጠፋም ነው የሚለው። ወደ ነርቭ ስሮች ገብቶ በተለይ ከአንገት በላይ እና ወገብ አካባቢ ለህይወት ዘመን ይደበቃል ይላል።
በትክክል። ይሄ ነው እንግዲህ የቫይረሱ ዋነኛ ባህሪው። በነርቭ ሕዋሳት ውስጥ ነው የሚሸሸገው ለህይወት ዘመን።
ማለቴ ፈጽሞ አይወጣም?
አይወጣም። አንዴ ከገባ እዛው ነው። ለዛም ነው ሕክምናው ከባድ የሚሆነው። ሙሉ ለሙሉ ማጥፋት አይቻልም።
ይገርማል። ስለዚህ በሽታው ራሱ ሳይሆን ቫይረሱ መቀስቀሱ ነው ችግሩ ማለት ነው።
በትክክል። ቫይረሱ እዛው ተደብቆ ይቆይና የሆነ ነገር ሲያገኝ ወይም ሲመቸው ብቅ ይላል። ምልክቶቹ የሚታዩት ያኔ ነው።
እሺ፣ ያው የሆነ ነገር ያልከው ምንድን ነው? ቅድም ያነሳነው የፀሐይ ጉዳይ እዚህ ጋር ይመጣል።
አዎ፣ ምን መሰለሽ፣ ፀሐይ ዋነኛ መቀስቀሻ ናት። በተለይ ጠንካራ የፀሐይ ብርሃን፣ ያው አልትራቫዮሌት ጨረር የሚባለው።
UV ጨረር።
ልክ ነሽ። እሱ ለቆዳ ሲጋለጥ የሰውነትን በሽታ የመከላከል አቅም ለጊዜው ይቀንሳል። ይሄ ደግሞ ለቫይረሱ ከተደበቀበት ለመውጣት ምቹ ሁኔታ ይፈጥርለታል።
ለዛ ነው ህብረተሰቡ ምች ከፀሐይ ነው የመጣው የሚለው።
ልክ ነው። ግንኙነቱ ይሄ ነው። ፀሐዩ በሽታውን አይፈጥረውም። የተደበቀውን ቫይረስ ነው የሚቀሰቅሰው።
ሌሎችስ መቀስቀሻዎች አሉ?
በእርግጥ አሉ። ለምሳሌ ያው ከፍተኛ ጭንቀትና ውጥረት።
አዎ፣ stress።
አዎ። ሌላ ደግሞ የሰውነት በሽታ የመከላከል አቅም ሲዳክም፣ በሌላ ህመም ሊሆን ይችላል፣ በድካም ሊሆን ይችላል። ያኔም ቫይረሱ ሊነሳ ይችላል።
ይሄ በጣም አስገራሚ ነው። ምክንያቱም ብዙ ሰው ምችን እንደ ቀላል የከንፈር ቁስል ነው የሚያየው፣ ግን ጽሑፉ ላይ ከዛም የዘለለ ችግር ያመጣል ይላል።
በጣም ትክክል ነሽ። ያው ብዙ ጊዜ በከንፈር ላይ በሚወጣ ቁስል ነው የሚታወቀው፣ ግን ችግሩ እዛ ላይ ብቻ ላይወሰን ይችላል።
ለምሳሌ?
ለምሳሌ በአይን ላይ ጉዳት ሊያደርስ ይችላል።
አይን ላይ እንዴት?
አዎ፣ ቫይረሱ ወደ አይን ከመጣ ከባድ ጉዳት፣ እይታ እስከ መጋረድ ሊያደርስ ይችላል። በጣም ጥንቃቄ ያስፈልገዋል።
ሌላስ?
አልፎ አልፎ ደግሞ ወደ አንጎል ሊሄድ ይችላል። የአንጎል ሽፋንን ሊያጠቃ ይችላል። ማጅራት ገትር የሚባለው ማለት ነው።
ማጅራት ገትር።
አዎ። ወይም ደግሞ ወደ አንጎል ራሱ ገብቶ የአንጎል ብግነት encephalitis የሚባለው ሊያስከትል ይችላል። ይሄ ደግሞ በጣም ከባዱና ለሞትም ሊዳርግ ይችላል።
ወይኔ፣ ይሄ እኮ ከምናስበው በላይ ከባድ ነው ማለት ነው። በቆዳ፣ በጉሮሮ፣ በሳምባም ላይ ችግር ያመጣል ተብሏል።
ልክ ነው። ያው እነዚህ ከባድ ችግሮች ብዙ ጊዜ ባይከሰቱም የመከሰት እድል ግን አላቸው። ስለዚህ ቀላል ነገር አይደለም።
ነው። ታዲያ መከላከያ መንገዱ ምንድን ነው? እንዴት ነው መጠንቀቅ የሚቻለው?
ዋናውና ቀላል የሚመስለው መንገድ ያው ንቁ የሆነ ምች ቁስል ካለው ሰው ጋር ቀጥተኛ ንክኪን ማስወገድ ነው።
መሳሳም የለም።
መሳሳም የለም። ዕቃ መጋራት፣ ለምሳሌ የውሃ ብርጭቆ፣ የፀጉር ክሬም፣ ሊፕስቲክ፣ መሰል ነገሮችን አለመጋራት አዎ፣ ቫይረሱ በብዛት የሚተላለፈው ቁስሉ ንቁ በሚሆኑበት ጊዜ ነው።
ማለት ነው።
በተለይ ለሕፃናት እና በሽታ የመከላከል አቅማቸው ለተዳከሙ ሰዎች ከፍተኛ ጥንቃቄ ያስፈልጋል።
ታዲያ ምንም አይነት ሕክምና የለም?
እዚህ ጋር ነው እንግዲህ ነገሩ አለው። ሙሉ በሙሉ ቫይረሱን ከሰውነት የሚያጠፋ መድኃኒት እስካሁን ድረስ አልተገኘም።
የለም።
የለም። ያሉት ሕክምናዎች ያው በሐኪም የሚታዘዙ ጸረ ቫይረስ ቅባቶች ወይም ክኒኖች አሉ። እነሱ የሚያደርጉት የህመም ምልክቶቹን ማስታገስ ነው፣ የቁስሉን የመቆያ ጊዜ ማሳጠር እና ቫይረሱ ቶሎ ወደ ተደበቀበት ነርቭ እንዲመለስ መርዳት ነው።
ቫይረሱን ግን አያጠፉትም።
አያጠፉትም። ምልክቶቹን ነው የሚቆጣጠሩት።
ታዲያ ይሄ ቫይረስን የሚያጠፋ ፈውስ እስኪገኝ ድረስ ሰዎች በቤት ውስጥ ሊያደርጉት የሚችሉት ነገር አለ?
ምንጩ ላይ ስለ ዳማከሴ የተጠቀሰ ነገር አለ።
አዎ፣ ምንጩ ይጠቅሰዋል። ዳማከሴ ያው በአገራችንም በስፋት የሚታወቅ ተክል ነው። ግቢ ውስጥ ሁሉ ይተከላል። በውስጡ ursolic acid የሚባል ንጥረ ነገር እንዳለውና እሱም ውጭ ቫይረስን ለመዋጋት ሊረዳ እንደሚችል ይታሰባል።
ያው በባህል ደረጃ ማለት ነው።
በተወሰነ ደረጃ አዎ። ቅጠሉ ጸረ ህመምና ጸረ ተህዋሲያን ባህሪም እንዳለው ይነገራል። ብዙ ሰው እንደ ቤት ውስጥ ማስታገሻ ይጠቀምበታል። ግን ያው
ሳይንሳዊ ድጋፍ ምን ያህል አለው?
ጽሑፉ በደንብ ባያብራራም እንደ ባህላዊ መላ ነው የቀረበው። ዋናው ነገር ይሄ የ clinical ሕክምናን አይተካም። ሐኪምን ማማከር ነው ወሳኙ።
እርግጥ ነው። እሺ፣ እንግዲህ ከዚህ ውይይትና ከምንጩ የተረዳነው ቀላሉ የሚተላለፍ፣ አንዴ ከገባ ለዘላለም የሚኖር፣ በተለያዩ ነገሮች እንደ ፀሐይ፣ ጭንቀት የሚቀሰቀስ መሆኑን ነው። እና ከቀላል የከንፈር ቁስልም አልፎ በጣም ከባድ የጤና ችግር ሊያስከትል እንደሚችል ተመልክተናል።
በትክክል።
በቃ ዋናው ትኩረት መከላከል ላይ መሆን አለበት ማለት ነው።
የሚመስለው እሱ ነው። ያው አንዴ ከያዘ ስለማይለቅ መከላከል ቁልፍ ነው። ግን ይሄ ሁሉ መረጃ አንድ ትልቅ ጥያቄ ያስነሳል መሰለኝ።
ምን አይነት ጥያቄ?
ቫይረሱ ፈጽሞ ማይጠፋና በነርቮች ውስጥ የሚደበቅ ከሆነ የሕክምና ምርምርስ ወዴት ማተኮር አለበት? ቫይረሱ እንዳይቀሰቀስ ማድረግ ላይ ወይስ እዛ እየተደበቀበት ድረስ ሄዶ ማጥፋት በሚቻልበት ቴክኖሎጂ ላይ?
እውነት ነው።
ለምሳሌ ጭንቀትና የፀሐይ ብርሃን የየዕለት ሕይወታችንን እንዴት መለወጥ አለበት? የጭንቀት አያያዛችንን፣ ለፀሐይ ያለንን ጥንቃቄ፣ ይሄ ለሁሉም ሰው ማሰላሰል ያለበት ጉዳይ ነው።
በጣም ትክክል ነው። አድማጮቻችንም ስለዚህ ጉዳይ እንዲያስቡበት እንጋብዛለን። ለዛሬው የነበረን ውይይት እዚህ ላይ ያበቃል።